የተወደዳችሁ የቻናላችን ተከታታዮች፣ አሁን ምዕራፍ 2 ላይ እንገኛለን። ምዕራፍ 2 ላይ እንግዲህ የእጮኝነት ጊዜ በሚል የተቀመጠ ሀሳብ አለ። እሱን ሀሳብ ወደ እናንተ እናደርሳለን። ስለ እጮኝነት ጊዜ ብዙ ጊዜ ሲወራ እንሰማለን፣ ግን የእጮኝነት ጊዜ ምን ማለት ነው የሚለውን ብዙ ጊዜ በዝርዝር ሲቀርብ ሰምተነው አናቅም። ስለዚህ ገጽ 54 ላይ በዚህ መጽሐፍ ስትመለከቱ የእጮኝነት ጊዜ የሚል ሀሳብ አለ። እሱን ወደ እናንተ አደርስላችኋለሁ። በንባብ እስኪ ላቅርብላችሁ። የእጮኝነት ጊዜ ይላል። መሰረቱ ጠንካራ የሆነ ህንፃ አስተማማኝ ኩራት ነው ይላል። መሰረቱ የተስተካከለና ጠንካራ የሆነ የፍቅር ጅማሬም እንደዛው። ትዳር ገና በእጮኝነት ጊዜ መሰረቱ ጥሩ ካልሆነ መልካም ጎኑ ደምቆ አይታይም ይላል። እናም ይህ ጊዜ በጣም ጥንቃቄን ይፈልጋል። አስበን አውጥተን አውርደን በተለይም እግዚአብሔር ለሚወድልን ለመንፈሳዊ ሕይወታችን ትርፍና ኪሳራውን አመዛዝነን የምንጀምረው የፍቅር ውጥን ነው ይላል ስለ መተጫጨት ሲገልጽ። መተጫጨት በራሱ ለነገው ሕይወታችን የዛሬ መሰረት ነው፣ ሊያውም ጥንቃቄን የሚሻ መሰረት። ባሸዋ ላይ የቆመ ቤት ግን የጎርፍ ሰለባነቱ አይቀሬ ነው ይላል ጸሐፊው። የእጮኝነት ጊዜ ለፍቅረኛሞች ልምምድን በትዳር ዓለም ውስጥ ሆነው ካሳለፉት የእጮኝነት ጊዜ ለፍቅረኛሞች ልምድን በትዳር ዓለም ውስጥ ሆነው ካሳለፉት ቀደምት ሰዎች የሚቀስሙበት ጊዜ ነው ይላል። ክርስቲያን አበባ ላይ የምትቀስም ንብ ይመስላልና ሙሴም ጥሩ ነገርን ከአበው እንድንቀስም ነው የነገረን ይለናል። ዘዳግም ምዕራፍ 32 ቁጥር 7 አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችን ጠይቅ ይነግሩህማል ያለን ማለት ነው። እንዲሁም ዘዳግም ምዕራፍ 32 ቁጥር 7 ላይ በግልጽ ጠቅሶታል። ምናልባት እነርሱ ያሳለፉት ዘመን ዘመናዊነት ወይም ቴክኖሎጂው የሌለበት ዘመን ስለነበር ብቻ ከእነርሱ የምናገኘው ነገር እንደማይኖር ከገመትን ተሳስተናል ይላል ጸሐፊው። እነሱ እግዚአብሔር የተደሰተበት ጥሩ የፍቅር ዘመን እንዳሳለፉ አውቀን ጥሩ ልምዳቸውን መጋራቱ ውብ ነው ሲል ሐሳቡን ይገልጻል። የዶሮ ድምጽ እየገባ ነው እንግዲህ አጠገቤ አንድ የሚጮህ አውራ ዶሮ አለ። ከሴት ዶሮ ጋር ነው፣ ከሚስቱ ጋር ነው ማለት ነው። በነገራችን ላይ ይጮሃል እንደፈለገው ይጩህ። እንግዲህ ድምፁ እንደማይረብሻችሁ ተስፋ አደርጋለሁ። በኩራት ነው የሚራመደው ይሄ አውራ ዶሮ። Picture ኡን አሳያችኋለሁ የእነዚህን ዶሮዎች፣ ቆይ ትመለከቱታላችሁ። ይዟት እየተንቀሳቀሰ ነው። ዶሮ እንኳን ሚስት አለው። ፍቅረኛው ትሆን ወደ ትዳር ይግቡ። ይሄው እየጮኸ ነው፣ ትሰሙታላችሁ። እንግዲህ እየፎከረ ነው። ማን ይነካታል እስኪ ይምጣ አይነት ነገር ይመስለኛልና ባል አባወራ መሆኑን የምታውቁት ዶሮ በኩራት ሴት ዶሮ ይዞ ሲራመድ ነው። እስኪ ላሳያችሁ ላሳያችሁ። ዶሮውን ተመልክተን እንግዲህ ተመልሰናል። አሁንም እየጮህ ነው እንግዲህ ምንም ማድረግ አይቻልም። ቅድም በምስል አሳይቻችኋለሁ። ሌላው የእጮኝነት ጊዜ ለፍቅረኛሞች ስለ ፍቅር ሕይወታቸው ብሎም ስለ ፍጻሜያቸው ማማር የሚጸልዩበት ወርቃማ ጊዜያቸው ነው ይላል መጽሐፉ። ይህ ብቻ አይደለም፣ ስለ ወደፊት ሕይወታቸው መልካም ውጥኖች ከወዲሁ የሚወጥኑበት ወቅትም ነው። በዚህ ርዕስ ላይ ሲወያዩ እግረ መንገዳቸውንም የፍቅራቸውን ማገር እያጠበቁበት እንደሚሄዱም አያጠራጥርም ይላል። ዛሬ የሚጨዋወቱት ቁም ነገር የወደፊት ራዕያቸው ብሩህ እንደሆነ ያንን ቀን በናፍቆት እንዲጠባበቁትና አብረው በፍቅር ተሳስረው የፊታቸውን ሩጫ እንዲሮጡ ያግዛቸዋል ይላል። ፍቅራቸውንም ይበልጥ ውበት ይሰጥላቸዋል። ይህ ፍቅራቸው ደግሞ የትኛውን ፈተና ቢመጣባቸው አብረው በጋራ ለመፋለም ጉልበት ይሆናቸዋል ይላል ጸሐፊው። የእጮኝነት ወቅት ፍቅረኛሞች ለወደፊት ሕይወታቸው ጠንካራውን የመሰረት ድንጋይ የሚያስቀምጡበት ጊዜያቸው ነው። እስከሆነም ድረስ መሰረቱን ጥሩ አድርገው መገንባት ይጠበቅባቸዋል። ምክንያቱም የሚያጠግብ እንጀራ ከምጣዱ ነውና። የፍቅር ሕይወት ከመሰረቱ ካልተስተካከለና መስመር ካልያዘ የወደፊት ስጋት ነው። ዛሬ ገና በእጮኝነት ጊዜ ውስጥ አለመግባባት ግዛቱን አንሰራፍቶ በእነርሱ መሃል ጭቅጭቅና መናቆር ከደራና ዛሬውኑ መፍትሄ ካላገኘ ነገ ትዳር ውስጥ ሲገባ ምን ሊኮን ነው ይላል። ቤቱ የጥል ስታዲየም መሆኑ አይደል ብሎ ይጠይቃል። ይህ ደግሞ ከፍቅረኛሞችም አልፎ ልጆቹን ሳይቀር ደስታ እንዲርቃቸው ያደርጋል። ከዚህም አልፎ ልጆች ወላጆችን እያዩ መጥፎ ስነ ምግባር እንዲይዙ የሚያደርግ ጦስ ነው ሲል ይገልጸዋል። ስለሆነም የእጮኝነት ጊዜ ፍቅረኛሞች የሚጠናኑበት፣ የሚተራረሙበት፣ የሚመካከሩበት፣ ጸባይ ለጸባይ የሚዋሃዱበት ድንቅ ጊዜ ነው በማለት ይገልጸዋል። በእጮኝነት ጊዜ ያልተራረሙ ተጓዳኞች ስንጋባ እንተራረማለን ማለት ራስን ለፈተና ማጋለጥ ብቻ ሳይሆን ሞኝነትም ነው ይላል። ለምሳሌ እርሱ ጠጭ ቢሆን እሷ ጠጭነቱን ዛሬ ላይ ሆኖ ማስተው ስትችል ለነገው ሕይወቷ የምታቆየው ከሆነ የነገ እሷነቷን ለሚከብድ ፈተና ማመቻቸት ነው የሚሆንባት ሲል ይገልጸዋል። በመጨረሻም ይሄ ዶሮ አሁንም እየረበሸ ነው። እንግዲህ ሀሳቤን እቀጥላለሁ። በመጨረሻም በእጮኝነት ጊዜ ውስጥ የጀመሩት ሕይወት እውነተኛና ሕይወት ያለው ፍቅር ሊሆን ካልቻለና ካልተስማሙ መለያየት የሚችሉበት ጊዜ ቢኖር ይህ ጊዜ ነው፣ የእጮኝነት ጊዜ ማለት ነው። ነገ ትዳሬን ልፍታ ማለት አይቻልም። ቢያደርጉትም ፍች በእግዚአብሔር ፊት የተወደደ አይደለምና የማቴዎስ ወንጌል ምዕራፍ 19 ቁጥር 9 የሚለውን በማስረጃነት ጠቅሶት እናገኘዋለን። እንግዲህ በምዕራፍ 2 ስለ እጮኝነት ጊዜ ሰፊ መረጃዎችን ተመልክተናል ማለት ነው። በምዕራፍ 2 ውስጥ እንግዲህ በርካታ ርዕሰ ጉዳዮች ገና ይቀራሉ። እነሱን ደግሞ በየጊዜው ወደ እናንተ የምናደርስ ይሆናል። ከወደዳችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። መልካም ጊዜ።